አባ አባ አሸነፍከው ወይ?
አሸነፈው።
አባ አሸነፍከው።
እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ጓደኞቼ እንዴት ናችሁልኝ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ይሄን ቪዲዮ በጣም ስላስደነቀኝ አሉ ብዙ ቪዲዮዎችን እስከ መጨረሻው ተመልከቱ ማለት ነው። እና እናታችን ጠቅላይ ሚኒስትራችን ዶክተር አብይ አህመድን በመመረጣቸው በምርጫው በማሸነፋቸው በጣም ደስታቸውን እየገለጹ ነው ያሉት ማለት ነው። እኔ በጣም ነው የገረመኝ ማለት ነው። ጠቅላይ ሚኒስትራችን ዶክተር አብይ አህመድን እንግዲህ ሰው ፍቅር በፍቅር አድርገውታል ማለት ነው። በጣም ደስ የሚል ነገር ነው። እንግዲህ መልካም የስራ ዘመን ይሁንልዎት ብለናል እኛም ማለት ነው። እስከ መጨረሻ ቪዲዮውን ይዩት። በጣም አስገራሚ ነው። በቃ ደስታቸው እንዴት መግለጽ እንዳለባቸው ስሜታቸው መቆጣጠር አልቻሉም እነኚህ እናታችን ማለት ነው። እድሜና ጤና ይስጣቸው። የምር በጣም ነው እንትን ያለኝ ወላሂ። እና በጣም ደስ በሚል ሁኔታ ነው ደስታቸው። ምክንያቱም በቃ ሰላም ትልቁም ትንሹም በቃ ህፃኑም ሰላም ፈልጓል፣ ሰላም ናፍቆታል። እና እንግዲህ ሰላም እንዲያመጣልን ሁላችንም ዱዓ እናርግ ማለት ነው። በተረፈ ሀገራችን ሰላም ይሁንልን። እንደዚሁም በሳውዲ አረቢያ የሚሰቃዩ ወገኖቻችን አላህ ይድረስላቸው። የተለያዩ ቪዲዮዎች አሉ፣ እስከ መጨረሻውን እዩት። ከወደዳችሁት like፣ subscribe በማድረግ ቤተሰብ አድርጉኝ ማለት ነው። ሰላም አለይኩም።
አረ በቃ እነሱ እንኳን ደስ አሎት። ያው አሸንፏል። በቃ
አሸነፈ፣ ለሀገር ሰላም
አሸነፈ። በቃ ድጋሚ 5 ዓመት ሊመራ ነው ጠቅላይ ሚኒስተር ሆነ።
5 ዓመት ገና ሊመራ ነው።
አዎ።
እሺ፣ አሁን ለሀገር ሰላም፣ ለኢትዮጵያ ሰላም፣ ለዳር ድንበር ሰላም፣ ለወደደው ሰላም፣ ለወለደው ሰላም፣ ያ ረበና በስምህ በስምህ በስርህ በአንድነትህ በንጽህነትህ ያ ረበና አሸነፈልን፣ አሸነፈልን።
አሜን። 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 አሸነፈልን፣ አዎ።
ያ ረበና
አሜን።
ቀድሞ ለሀገር ሰላም፣ ለራሱ ሰላም፣ ለዳር ድንበር ሰላም። አባ አባ አሸነፍከው ወይ?
አሸነፈው።
አባ አሸነፍከው ወይ? አላህ አሸነፈ ወይ?
አልሰሙም ነበር፣
አልሰማ። አይ ትንሽ ትንሽ
ጭምጭምታ። አሁን ተረጋገጠ። በቃ ድጋሚ እሱ ነው የሚመራው 5 ዓመት ተባለ፣ ተነገረ፣ ምርጫ ቦርድ አሳወቀ።
እሺ።
ስለዚህ በቃ ከእሱም እንኳን ደስ አሎት ለደገፋችሁኝ ብሎ ጻፈ።
ያ ረበና ያ ረበና በስምህ ያ ረበና በስርህ ያ ረበና በአንድነትህ ያ ረበና አሸነፈልን፣ ደስ በለን።
ምን መልእክት አሉት ለሱ እናድርሰው?
ደስ ብለን ደስ በላቸው። አብይ አብይ ደስ በልህ፣ ደስ ብሎናል። ወጣቶች ደስ ብሎታል። የዓለም ሁሉም ዓለም ሁሉም ደስ ብሎታል። የኔ ጌታ የኔ ጌታ የኔ ጌታ ዓለም ሁሉም ደስ ብሎታል። ዓለም ሁሉም ኢትዮጵያ ሁሉም ደስ ብሎታል። ደስ በለን ያ ረበና ያ ረበና ያ ረበና ታረቀን ታረቀን ታረቀን። እርቅ አውርድ፣
አሜን።
እርቅ አውርድ፣
አሜን።
አባ እርቅ አውርድ፣ አላህ እርቅ አውርድ፣ የምድሩ ጌታ እርቅ አውርድ፣ የሰማዩ ንጉስ እርቅ አውርድ።
አሜን። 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 ለሀገራችን ሰላም ይሁን። እርሶም እድሜ ይስጦት።
ገና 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 ነው። ድዋ መቼ ያደረኩ
ناس كتير طلبوا مني إني أتكلم عن إثيوبيا بشكل تاريخي، وطبعا الطلب ده بناء على حرب مياه النيل اللي دايرة بينهم دلوقتي وبين مصر. مبدئيا أنا ضد الفتن وضد المشاركة فيها، خاصة لو مع بلاد فيها مسلمين. إثيوبيا مش بس فيها مسلمين، هي أنتجت للإسلام واحد من خيرة الرجال، شخص اتسحل واتجلد واتجوع بسبب إنه مسلم، وكان كل ما بيتعذب أكتر كل ما إيمانه يزيد بقول أحد أحد. لما سمع بحكايته أبو بكر الصديق رضي الله عنه راح واشتراه وبعدين أعتقه وكرمه الإسلام، وأصبح أول مؤذن في تاريخ المسلمين، هو بلال بن رباح مؤذن رسول الله صلى الله عليه وسلم. ده غير كمان النجاشي ملك أثيوبيا أو الحبشة سابقا، والرواية التاريخية باستقباله للمسلمين اللي استنجدوا بأرضه، ملكا لا يظلم عنده أحد بقول رسول الله.
እንግዲህ ይሄ ልጅ ምን እንዳለ ሰምታችሁታል ማለት ነው። ልጁ ማስሪ ነው ወይም ግብጻዊ ነው ማለት ነው። የሚለው ብዙ ሰዎች ስለ ኢትዮጵያ እንዳወራ ጠይቀውኛል። በዚህ በርብሻው ዙሪያ እንዳወራ ጠይቀውኛል። ኢትዮጵያ የሙስሊሞች ያሉባት ሀገር ናት። በስ ያኔ ሙስሊሞች ብቻ ሳይሆን የቢላል ሀገር ናት ይላል። የዛ የጠንካራው አሃዱ አሃድ ብሎ የመሰከረው የመጀመሪያ አዛን ያለው የነቢያችን ሰለላሁ ዐለይሂ ወሰለም ሳባ የሆነው የቢላል ሀገር ናት እያለ እየመሰከረ ነው። እንደዚሁም ደግሞ የንጉስ ነጃሺ ሀገር ናት፣ የሳቦች የተሰደዱባት ሀገር ናት። ብዙ ነገር እያወራ በራሳቸው ቋንቋ እየነገራቸው ነው ማለት ነው። ሀገራችን እንደዚህ የፍቅር ሀገር መሆኗን እንደዚህ ታሪክ የሚያውቁ የራሳቸው ዜጋ በራሳቸው ቋንቋ እየነገሯቸው ነው ማለት ነው። በጣም ደስ የሚል ነገር ነው እና ይሄን ይመስላል አረብኛው። ጨርሳችሁ አዳምጡት።
የኢትዮጵያ ወታደር ያለው ልብ ማንም የለውም። ጀግና ነው። ተራራን ይወጣል ይወርዳል፣ በዝናብ በፀሐይ ይጓዛል፣ ለሀገሩ ክብር ይሞታል። ለሀገሩ ክብር የሚሞት አስደማሚ ሴትና ወንድ ያሉት ሀገር ነው። ከማንም ጋር በሰላም ብንኖርም የኛ ዘመናዊ ትጥቅ ግን ልባችን ነው።
መደዱ በየመንገዱ ላቢ አሕመዱ አርጊለት ዋሂድ ለሐዱ ያ ፈርዱ ያ ሰመዱ ሶሊ አላ ሙሐመድ ጊዜው ላቢ አሕመድ። መዲናችን አዲስ አበባ እድገት ተገኘች። አብይ ከገባ ከውጭ ሀገር ውድድር ገባ አርጊለት ኻሊቅ አልዓርድ ወሰማ። ክርንት ወጣ በጋ ገባ ሮጌ ብር ወጣ አዲስ ብር ገባ ኩኔራ ወጣ ሰላምና ጤና ገባ። አገራችን ወደ እድገት ገባ። ብዩ ወደ ስራ ገባ። አዛብ በሙሉ ወደ ጎድጓድ ገባ። አላሁመ ሰለ በል።
هذا الاثيوبي فوق فوق، هذا الاثيوبي فوق فوق، يا برق التوحيد فوق فوق العلالي والبروق، المجد بك دايم يلوق، هذا الاثيوبي فوق فوق، هذا الاثيوبي فوق فوق، في ظل كنج اثيوبيا والناس ذيهم أو.
أعتذر لكم يا أحفاد النجاشي، وكانكم وسط عيني وعلى راسي، وهذه حقيقة مش كلام فاضي. وأنتم أبناء الحبشة فيكم الخير والبركة، وهذه حقيقة مش فبركة. أكرمتم أصحاب الرسول، وهذه حقيقة مو قول. أعتذر لكم يا أحفاد النجاشي.